ሞገስ ጠጥቶ ካልሆነ በቀር መቼም አይደፍርም። በጣም ፈሪ ነው።
ደፍሮኛል እንጂ ደጋግሞ ነው የደፈረኝ። የዛኔ አለመግደሌ ነው ዋጋ ያስከፈለኝ። እሱም ብቻ አይደለም፣ አንቺን አምኜ ነገሩን ለአንቺ መተው። ቆይ እናግተዋለን ያሉ ሰዎች ምን ላይ ደረሱ?
እየተከታተሉት ነበረ። ምን እናድርገው እያሉ ያለ ነው። እኔ በፖሊስ የተያዝኩት ብዙ ጊዜ ደውለው ነበር።
ምን እናድርግ ያሉ ሰዎች ያዟቸው አትይም ነበር?
እኔም ብያት ነበር፣ ግን ዝና ትእዛዝ ሳይሰጥ ምንም አልወስንም አለች። አንተ ደግሞ ስትደውልላት አታነሳም ነበር።
ምንም ሰበብ አታጥም። አሁን የት እንዳሉ የሚያውቁ ሰዎች ደውይና ዘሽ።
እሺ።
አሁን ያስፈቷችሁ በዋናነት የሞገስን የእናቱን ቤት እንድታሳዩ ነው።
እንወስዳለን፣ ችግር የለውም።
አዎ ውሰዱ።
አሁን?
አዎ አሁን ውሰዱ።
ቆይ ግን ጋሼ ላግባሽ ቢለኝ ቢጠይቀኝ ምንድን ነው የምለው? ውይ እሺ አልለውም። ደግነቱ እሱም አይጠይቀኝም።
ሉላዬ ይቅርታ አድርገሽልኛል አይደል? ይቅርታ አድርገሽልኛል አይደል? ሉላዬ
ከአንተ ውጭ የት እሄዳለሁ? ምክንያቱም አፈቅርሃለሁ።
እኔም እኮ አፈቅርሻለሁ ሉላዬ። እንኳን መጣሽልኝ። እኔ እንደውም ተስፋ ቆርጬ ነበር። ካሁን ካሁን ገደለሽ እያልኩ የሞትሽን ደብዳቤ ነበር ስጠባበቅ ነበር።
አዎ ከወሰደ በኋላ በየቀኑ ሲቀጠቅጠኝ ነበር። እራሴንም ለማጥፋት ሞክሬ ነበር። በዙሪያዬ ሞት ከበበኝ። እናም የተሻለውን መረጥኩ። መትቼው ወጣሁ።
አንዳንዴ መወሰን ባለብሽ ሰዓት መወሰንሽ ትክክል ነሽ። ከዚህ በኋላ ላለው ነገር ፈጣሪ ያውቅልናል። እስከዚያው ግን እንከሰዋለን። እሱ በቁጥጥር ስር እስከሚውል ደግሞ እኛ እንደበቃለን።
ይሄንን ቦታ አያውቀውም አይደል?
አታስቢ፣ አያውቀውም።
እነ ቅድስት ዳጣስ ያውቁታል? እነሱንም እኮ ሊይዛቸው ይችላል።
ማንም አያውቀውም። ከዚህ በኋላ ሉላዬ ቃል እገባልሻለሁ፣ እኔ ሳልሞት ወደ እሷ አትመለሽም።
አንተ ከሞትክ እኔም እሞታለሁ። መሞት የለብንም፣ መኖር አለብን። እድሜ አሳሳኝ፣ ከአንተ ጋር በደስታ መኖር አሳሳኝ። አንተ ጋር በነፃነት መኖር እፈልጋለሁ።
እንኖራለን ሉላዬ፣ እመኚኝ። ፈርቼም አየሁት፣ ለነፍሴም ሳስቼ አየሁት። ምንም የተቀየረ ነገር የለም። ከዚህ በኋላ በነፃነት እንኖራለን።
ሁሉንም ማድረግ እንችላለን።
አንቺ ካለሽ ደግሞ በጣም እችላለሁ።
ደህና አይደለሁም። እርዳታህን ፈልጌ ነበር።
የምችለው ከሆነ ምን ችግር አለው?
አንድ ስልክ ላይ የደወሉ ሰዎችን መረጃ እንድትሰጠኝ ፈልጌ ነበር።
ማለት ወደ አንድ ሰው የተደወሉትን ስልኮች በሙሉ አሳልፌ እንድሰጥ ነው የፈለግከው?
አዎ። ለዚህ ውለታ ደግሞ ያው እንተሳሰባለን።
ዝና፣ ይቅርታ፣ በዚህ ጉዳይ እንኳን የምረዳ አይመስለኝም። የደንበኞችን ሚስጥር አሳልፎ መስጠት ምህረት የሌለው ወንጀል ነው።
አውቃለሁ። እባክህን እቺን ብቻ ተባበረኝ። ያው ብዙ ስራ ሰርተናል አብረን አይደል? ታውቃለህ፣ እኔ ሰው አልለምንም፣ ግን የእውነት አንተ ልለምን እፈልጋለሁ። እባክህን። ይሄ ከወንጀል ጋር የተገናኘ ጉዳይ አይደል። ባለቤቴን አግተውብኝ ነው። ወደ እሷ ስልክ የደወሉትን ብቻ ስልክ ስጠኝ። በቀረው በደንብ እንተሳሰባለን። እባክህን።
ሉላ ዝናን ፈንክታው ከወጣች በኋላ ከአንድ ሆቴል ተደብቃ ትኖር ነበረ። ለሞገሴ ስልክ በመደወል እባክህን ራስህን ጠብቅ፣ ካገኘህ ምንም አይምርህም አደራ በማለትም ሞገሴን አስጠነቀቀችው። ይህንን ተከትሎ ዳጣ ስልኩን በመቀማትም እባክሽን ሉላ አንድ ላይ ሆኑና የሚመጣባችሁን ችግር ተጋፈጡ፣ ካለበለዛ አንቺን ለብቻ እሱን ለብቻ ካገኘው አደጋለሁ። ደግሞም ይገርምሻል ብሩኬ ተሳክቶለት ወደ ውጭ ሀገር ልጁን ይዞ ሄዷል። አሁን ካጠገቡ ሞገሴ ማንም የለው፣ ከኔ ጋራም ብዙ ጊዜ አንገናኝም በማለት ሉላን ታሳምናታለች። ሆኖም ከተደበቀችበት ሆቴል ተደዋውለው እንዲገናኙ ይደረጋል። በዚህ ምክንያት አሁን ሞገሴ የልቡ ደርሷል። በተቃራኒው ዝና ግን አይ እኔ ያበበ ደመሳ ልጅ ማንም ወንድ የማይደፍረኝን አንዲት ፍሬ ልጅ እንዲህ ጉዳት አድርሳብኝ ጥላኝ ጠፋች እያለ በተለያየ አቅጣጫ መረጃዎችን በመበተን እየፈለጋት ይገኛል። ዛሬ ላይ ደግሞ ሉላን ሊያገኝበት የሚችለው እንዳንድ አማራጭ ከሆነ ሰው ጋራ በመደዋወል ከሷ የደወሉ ስልኮችን በሙሉ መረጃዎችን እንዲያወጣለት ጠይቆታል። ታዲያ ይህ ሰውም የሰው መረጃ አሳልፎ መስጠት በሕግም ያስቀጣል፣ በጣም ነውር ነው፣ ይህንን ላደርግልህ አልችልም ብሎታል። ነገር ግን ዝና ሚስቱ እንደታገተችበትና አጋቾቹን ለመያዝ ይህንን system እንደተጠቀመም ይናገራል። ይህንን ላደረገለትም ከዚህ በፊት በብዙ ውስብስብ ወንጀል አብረው ሲሰሩ ስለነበረ ጓደኛሞች እንደሆንን ታውቃለህ፣ አሁንም ቢሆን ለሰራህልኝ ውለታ የተወሰነም ቢሆን አስባለሁ በማለት በገንዘብ እየተደራደረው ነው። እንግዲህ ይህ ሰው የሉላን መረጃዎች አሳልፎ ይሰጠው ይሆን? ምሳሌ ድራማ ክፍል 62 ምን አዲስ ነገር አለ? እንግዲህ በባለፈው ክፍል ዝና በጣም ተፈንክቶ እሷን ለመፈለግ በወጣበት ጎዳና ላይ ራሱን ስቶም ሲወድቅ ተመልክተነዋል። ታዲያ ከወደቀበት አካባቢም የሉላን ሻርፕ አግኝቶታል። እሱ ለራሱ በደረሰበት ጉዳት ሚዛኑን ስቶ መቆም ተስኖት ሳለ ከነማህሌት ደግሞ አስፈታን የሚል የሮሮ ድምጽ ይሰማል። አሁን አንቺን የማዳምጥበት ጊዜ የለኝም፣ አንቺ ልክስክስ ምን ልታደርጊ ወደ ወይን ቤት ወረድሽ እያንዳንድሽ በማለት በስድብ ያጠረግዳቸው ገብቷል። ሆኖም እባክህን ድረስልን ያላንተ ማንም የለን በማለት መጨቃጨቃቸውን ይጀምራሉ። ሞገሴ የሚገኝበትን በትክክል ይናገሩ ከሆነ ሊያስፈታቸው እንደሚችልም ቃል ይገባላቸዋል። ዛሬ እንግዲህ ይህንን ቃሉን ተፈጻሚነት በማድረግ ማህሌትና ኤፍራታ ከታሰሩበት ያስፈታቸዋል። ከዛው ከእስር ቤት እንደወጡ ነበረ ወደ ሆቴሉ የወሰዳቸው። ቤታቸውን እንኳን እንዲያዩ አልፈቀደላቸውም። ከሆቴሉም ቁጭ ብለው አሁኑኑ ትወስዱኛላችሁ የሞገሴን እናት ቤት በማለት ነበረ ይጠይቃቸው። ማህሌትም ጠየቀች። አሁኑኑ ነው አለችው። አዎ አሁን ነው የምፈልገው። ኤፍራታ ቤቴ ናፍቆኛል፣ ወደ ቤቴ መሄድ እፈልጋለሁ አለችው። ምን ቤት ነው? አርፈሽ ተቀመጭ። ከዛ ሄደሽ ልትዘፈዘፊ ነው ወይስ ከሄድሽ በኋላ ምን አይነት ጣጣ እንደምታመጭ ምን አውቅልሻለሁ ይላታል። ደግሞ ማህሌት ሞገሴን አሳግች ተብላ የተሰጠችውን ትዕዛዝ በትክክል ስላልተገበረች አሁን ይጨቀጭቃት ገብቷል። እንዴት ነው በባለፈው ቃል የገባሽልኝን ይላታል። አጋቾች ጋራ ተነጋግሬ ጨርሼ ሊይዙት ነበረ፣ ነገር ግን እኔ ወደ ዘብጥያ ወረድኩ በማለት ትነግረዋለች። ሆኖም አሁንም ቢሆን ከአጋቾች ጋር በመነጋገር ሞገሴ ባለበት እንዲያዝም ትዕዛዝ ሰጥቷታል። አሁኑኑ ወደ እናቱ ቤት ውሰጅኝ በማለትም ተያይዘው ወደ ሞገሴ እናት ቤት አምርተዋል። ነገር ግን ከዛ ሲሄዱ የሞገሴ እናት የለችም የሚል መልእክትም ተላልፎላቸዋል። ከቤትም ሲመለሱ በጣም ጨንቆነ ነበረ። አሁን እነዛ ሰዎች የለችም ባይሉነ ኑሮ ምን ነበር የምንመልሰው ይባባላሉ። ብቻ ወደፊትም ሞገሴን መቃብሩ ላይ ቆመን እንጨፍራለን እያለች እቅዷን እያስተካከለች ነው። እሱ እንኳን ወሬ ነው እንጂ አይሳካልሽም። ምሳሌ ሙታ መቃብሯ ላይ ብሩኬ ቆሞ ሲያለቅስ ማየት ነው ምኞቴ ብለሽ ነበረ። ይኸው ብሩኬ ሕክምናው ተሳክቶለት ወደ ውጭ ሀገር ይዟት ይሄዳል። እናም አንቺ የምትይው ሁሉ ተሳክቶልሽ አያውቅም፣ ወደፊትም አይሳካልሽም በማለት ኤፍራታ ትጨቀጭቃት ገብታለች። አሁን ግን በሚገባ አሳካዋለሁኝ፣ ሞገሴ ባለበት መገደል አለበት እያለችም ከአጋቾች ጋራ ተነጋግራለች። ቅድስትም ማህሌት ትታው የሄደችውን ቤት ካልጋው ላይ ተኝታ ብዙ ነገር እየተናገረች ነው። አይ ማህሌት ያልታደልሽው፣ ከዚህ ምቹና ደስ የሚል አልጋ ላይ ብሩኬን ይዘሽ መተኛት ሲገባሽ፣ አንቺ ግን ይህ አልበላሽ ብሎ ትተሽ ወጣሽ። ለማንኛውም ከዚህ በኋላ ብሩኬን አታገኙ ደግሞ ያው እንደለመድሽው አንዳንድ ብልግናዎችን ትሰሪ ይሆናል በማለትም እያወራች ነበረ። ዳጣና ሞገሴም ተገናኝተው እያወሩ ባሉበት ሰዓት ከሉላ ስልክ ይደወላል። ይህ ስልክ የዛ ውሻ ይሆናል በማለት ዝናን እየተጠራጠረ ነበረ። አይ ሉላ ትሆናለች አንሳው አለችው። ሆኖም ስልኩን አነሳው። እሷም ራስህን ጠብቅ አደራ፣ ዝና ካገኘህ አይምርህም፣ በተለይ ደግሞ ጉዳት አድርሼበት ስለወጣው የበቀል ጥጉን ያሳይብሃል፣ ተጠንቀቅ አለችው። ሞገሴም ለምን ከኔ ጋር አንገናኝም እና የመጣውን ችግር አብረን አንጋፈጠውም? ሞትም ቢሆን እስከ መጨረሻው ድረስ ልፋለመው ግድ ይለኛል። እንግዲህ የመጣብንን በጸጋ መቀበል ነው። መቼም በእኔ እንደማትቀየሚ ተስፋ አደርጋለሁ። በባለፈውም እኔ እንዳልሸሸው ታውቂያለሽ። ብሩክ እየመራ ዝናን ባያመጣብን ኑሮ አያገኘንም ነበረ። ግድ የለሽም አሁንም እንገናኝ እያለም ለመናት። ሉላ ግን በፍጹም እኔ ያለሁት ሆቴል ነው፣ ለጊዜው አያገኘኝም፣ ለነገ ደግሞ ያለውን ነገር እነግርሃለሁ ስትልም ይህኔ ዳጣ እስኪ ስልኩን አምጣው በማለትም ለሉላ ትነግራታለች።
እዛ ሰው በማምለጥሽ ሳላደንቅሽ አላልፍም። ሆኖም አሁን ላይ ከሞገሴ ጋር አንድ ላይ ሁኑ፣ ካለበለዛ በጣም ችግር ነው። እሱም በጣም ደብሮታል። ያኔ ዝናን ብሩክ ባመጣበት አጋጣሚ ይኸው ሞገሴ ተጣልቶት ምንም አይነጋገሩም። እኔም ካጠገቡ የለውም። አሁን ላይ ሞገሴ በጣም ብቸኛ ነው፣ ያሳዝናል አለቻት። ይህኔ ሉላም በሀሳቧ ትስማማለች። ሞገሴና ሉላም ተገናኙ። እናም ወደ ቤቱ ከተመለሰ በኋላ አይ ሉላ ሰራሽልኝ አይደለ ሞገሴ፣ ቆይ ቀንህን ጠብቅ እሰራልሃለሁ እያለ ብቻውን መዛትና ሶፋ መደብደቡን ተያይዞታል። በዚህ ሁኔታ ጥልመት ለብሶ ነበር ወደ ውጭ በመውጣት ከማህሌትና ከኤፍራታ ጋር የተገናኙ። ትክክል አትመስለኝም ትለዋለች ማህሌት፣ ምክንያቱም በንግግሩ ሁሉ መግባባት ተስኖታልና። ሞገሴ ተብዬው ሉላን አስኮበለለብኝ፣ ቆይም አልለቀውም አለ። ድጋሚ እንዴት ሊያስኮበልላት ቻለ? በማለትም እህታማቾቹ እየጠየቁት ነበረ። ታዲያ አሁን ላይ እህታማቾቹ ተባብረው ሞገሴ ላይ የሆነ እርምጃ እንዲወስዱም ማለትም በአጋቾች እንዲያዝ ትዕዛዝ ተላልፏል። በሌላ በኩል ቅድስትና ዳጣም ተገናኝተው ስለ ቤተሰቦቿ ጉዳይ እየጠየቀቻት ነበረ። ምን information እንዳገኘሽ ሰምቻለሁ፣ ለማንኛውም ቤተሰቦችሽን ያጋጥምሽ እያለች መልካም ምኞቷንም እየገለጸችላት ነው። በተለይ የዳጣ ከሙያ ጋር ተያይዞ ከእናቷ ምንም የተማረችው እንደሌላት ማለትም ጎዳና ማደጓ ኩሽና ስራ ጋር እንደማትተዋወቅም እየገለጸችላት ነበረ። እንዴት ነው ግን ወጥሽ ይጣፍጣል ትላታለች። ጣፍጥ ብዬው ነዋ። ለማንኛውም እባክሽን ሙያ አስተምሪኝ አለቻት። እናትሽ ታስተምርሽ በማለት መለሰችላት። በዚህ ሁኔታ አንዳንድ ጨዋታ ስትጫወት ግን የማይሆን ትዝታ ውስጥ ገብታ በልቅሶ እንባ እየተናነቃት ነበረ። በይ በቃ አታልቅሽ፣ አንቺ ስትስቂ እንጂ ስታለቅሽ አይቼሽ አላውቅም። ቤተሰቦችሽንም ታገኛለሽ፣ ብዙ ዘመድ አዝማድም ይኖርሻል በማለት መልካም ምኞቷን ገልጻላታለች። ዳጣም ለእናቴ የነበረኝ ጥላቻ ማለትም የተሳሳተ ግምት አሁን ላይ ፍንትው ብሎ ተገልጾልኛል። አባትም አባት ነው። እናቴ ለምን ጨከነችብኝ? እንዴትስ ጎዳና ልትጥለኝ ቻለች? የሚለው ጥያቄ ተመልሶልኛል። አባቴም ከሆነ የጣለኝ እሱንም ደግሞ ወደፊት የማውቀው ይሆናል እያለችም ነበረ። ይህንን ተከትሎ ወደ ባህር ዳር ሄዳ አንዳንድ መረጃዎች ማጣራት እንዳለባትም ለሞገሴ ነግረዋለች። በሞገሴ በኩል ግን ከባህር ዳር ጉዞ በፊት የሚቀድሙ ነገሮች እንዳሉም እያስረዳት ነበረ። በሌላ በኩል ሞገሴና ሉላም ተገናኝተው አሁን አለማቸውን እየቀጩ ይገኛሉ። በተለይ በብሩኬ መሪነት ዝና የወሰዳትን ቀን ያንን ቂምና ጥላቻ አሳድራብኝ ይሆን የሚል ግምት ስለነበረውም አሁንም አልተቀየምሽኝም አይደል አላት። ለምንድነው የምቀየም? በጣም እኮ ነው የምወድህ አለችው። በእርግጥ ፍቅር ታጋሽ ነው። ምንም እንኳን ሞገሴ ጥፋት ባይኖርበትም እኔ ግን ዓይንህ እያየ ለምን አሳልፈ ሰጠኸኝ የሚል ወቀሳም አላቀረበችበትም። በእርግጥ ምንም ማድረግ የማልችልበት ደረጃ ላይ ነበርኩኝ። አንቺም ባትሄጂ ኑሮ ብሩኬ ልጁን ለማሳከም ወደ ውጭ ሀገር አይሄድም ነበር አላት። እንኳንም ሄድኩኝ። ከዚህ በኋላ ግን ከዛ አውሬ መገናኘት አልፈልግም። እንግዲህ እኔ እናንተ ተያይዘን እሱ በቀላሉ የማያገኘን ቦታ እልም እንበል ብለዋለች። ሞገሴ ይህንን ለማድረግ ገንዘቡ እንደተያዘበትና መጓዝ እንደማይችል ገልጾላታል። ሆኖም ግን በፍርድ ቤት አስመስክሮ ንብረቱን ሀብቱን ማስመለስ እንደሚችልም እየነገራት ነው። አስተዋይዋና አርቆ አሳቢዋ የሆነችው ሉላ ግን ይህ ሀብት ንብረትህ ምናልባትም በማጭበርበር ወንጀል የመጣ ከሆነ ጥንቅር ብሎ ይቅር ብለዋለች። አይ ሀብት ንብረቴን እንኳን እንደተያዘ የሚቀርበት ምንም አንዳች ምክንያት የለም፣ በሕግ የሚያልቁ ጉዳዮችን አስጨርሼ ሀብት ንብረቴን የማስመልስ ይሆናል በማለትም ገልጾላታል። ሆኖም በሚገርም ሁኔታ ፍቅር እየሰጣትና እየተንከባከባት ያለው ሞገሴን ገና ዛሬ ፈገግ አስባልከኝ አለችው። ከዝና ጋራ ምን ያህል የጭቆና ሕይወት እንዳሳለፈችም ለማስታወስ ወዳለች። ከእንግዲህ በኋላ ወደዛ ሰው አትመለሽም በማለት ቃል ገብቶላታል። ሞገሴም አሁን የሚወዳትን ፍቅረኛውን በእጁ ስላስገባ በጣም ደስ ብሎታል። አጅሬው ዝናም ንዴቱን ለመርሳት ይመስላል የተለያዩ ቢራዎችን ደርድሮ በላይ በላይ መጠጣቱን ተያይዞታል። በመጨረሻም ከራሱ ጋር ሲምሰለሰል ከቆየ በኋላ ስልክ ለጓደኛው በመደወልም አንድ ነገር እንዲተባበረው ይጠይቃል። ይኸውም ከሉላ የተደወሉ ስልኮችን አንድ ባንድ ማስረጃዎችን አሳልፎ እንዲሰጠው ነበረ። ይህ ሰው ግን የሰውን ሚስጥር አሳልፎ መስጠት በሕግም ያስቀጣል፣ ይህንን ላደርግልህ አልችልም ብሎታል። አይደለም ሚስቴ ታግታብኝ ነው፣ ስለዚህ የአጋቾቿ እነማንና እንዴት እንዳገቷት ለማወቅ ስለፈለግኩ ነው በማለት ይህንን ላደረገበት ደግሞ ገንዘብ ሊሰጠው እንደሚችልም ቃል ገብቶለታል። በመጨረሻም ይህ ሰው መረጃዎችን አሳልፎ እንደሚሰጠው የተስማማም ይመስላል። ዝና የሉላን መረጃዎች አንድ ባንድ ያገኝ ይሆን? በሚቀጥለው ክፍል አብረን የምንመለከተው ይሆናል። ምሳሌ ድራማ እጅግ በጣም አስተማሪና ተወዳጅ ድራማ የዛሬው ክፍል ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋበዝኳችሁ። Bye bye።